ሐሰተኛ መረጃዎች መሰራጨታቸውን ከጀመሩ ቆየት ብለዋል። የብዙሃን መገናኛ ተመራጭነቱና ተደራሽነቱ መስፋቱን ተከትሎ በ1890 ሐሰተኛ መረጃዎች በዋነኛ የሚዲያ አውታሮች ጭምር መተላለፍ መጀመራቸው ይጠቀሳል። ይኸው ረጅም ዕድሜን ያስቆጠረው የሐሰተኛ መረጃዎች ስርጭት አሁን ላይ በቅጡ ሩብ ክፍለ ዘመንን ባላስቆጠሩትና በበርካቶች ዘንድ በፍጥነት መረጃዎችን ለመለዋወጥ የሚያገለግሉት የማህበራዊ የትስስር መረቦች ፌስቡክ፣ ትዊተር፣ ዩቲዩብ እና የመሳሰሉት ላይ እየተበራከተ ይገኛል። የሰው ልጅ የመረጃ ፍላጎቱን ለማሟላት ከቴሌቪዥንና ሬዲዮ ባለፈ መረጃዎችን በዲጂታል ዓለም በሚፈጠሩ ቴክኖሎጂዎች እውነት ሆነው የተጋነኑ፣ እውነት መስለው የተቀጠፈባቸው መረጃዎችን በፎቶና በምስል ተቀናብረው ይቀርቡለታል። የታላላቅ ተቋማት ስምና መለያን በመጠቀም፣ ታዋቂ ግለሰቦችን ፎቶ በመጠቀም ሐሰተኛ መረጃዎች የመለዋወጫ መንገዳቸው አድርገውታል። በሀገራችን በሐሰተኛ ፎቶ ቅንብር ተሰርቶላቸው መሞታቸውን የሰማንላቸው ታዋቂ ሰዎች በርካታ ናቸው። በአንድ ወቅት አርቲስት ሙላቱ አስታጥቄ ይኸው ዕጣ ደርሶባቸው ከነበሩት መሀል ናቸው። አርቲስቱ ለወዳጆቻቸው ይህንን መልስ ሰጠው ነበር። በ social media ብዙ ጥሩ ስራዎች ይሰራሉ፣ እንዲህ በሰው ሕይወት መቀለድ ግን አሳዛኝ ነው ብለው ነበር በወቅቱ። የሐሰተኛ መረጃዎች የሀገር መሪዎችን ከሚዲያዎች ጋርም በተደጋጋሚ አጋጭተዋቸው ያውቃሉ። የትራምፕና የሲኤንኤን ውዝግብ ለዚህ አይነተኛ ማሳያ ነው።
Can you state, Mr.
Quiet.
President-elect, Can you state categorically, Mr.
Go ahead. She's asking a question. Don't be rude.
President-elect, can you give us a question?
Don't be rude.
You're attacking us. Can you give us a question?
Don't be rude. No, I'm not going to give you a question.
Can you give us a question?
I'm not going to give you a question.
Can you state categorically?
You are fake news.
Sir.
ሩሲያ ከዩክሬን ጋር በገባችበት ጦርነት ከ13,000 በላይ የሐሰተኛ ቪዲዮዎች ተቀናብረው ሩሲያ ላይ ውግዘትን ሲያወርዱባት ቆይተዋል። ይህ በምስሉ ላይ የምትመለከቱት የእሳት አደጋ የተፈጠረው በካናዳ ነው። ሲኤንኤን በዘገባው ላይ ሩሲያ በዩክሬን ሌቪቭ የነዳጅ ማጠራቀሚያ ላይ ፍንዳታና ቃጠሎን አድርሳለች ሲል በሰበር ዘገባነት ይዞት ወጣ። ይኸው የሲኤንኤን የሐሰት ዘገባም በማህበራዊ ሚዲያውም በስፋት ተሰራጨ። የሐሰተኛ መረጃዎች ስርጭት ከቀን ወደ ቀን እየጨመረ ግለሰቦችን ብሎም ሀገራትን ስጋት ውስጥ እየከተተ ይገኛል። ሐሰተኛ መረጃዎች በሚሰራጩበት ወቅት ተጠቃሚዎች መረጃ የተገኘበትን ሚዲያ እውቅና ማረጋገጥ፣ ምንጭ ያልተጠቀሰባቸው ከሆነ ደግሞ ለሐሰተኛና ለተዛባ መረጃዎች ሊያጋልጡ ስለሚችሉ ጥንቃቄ መደረግ እንዳለበት የዘርፉ ምሁራን ይመክራሉ።
እዚሁ ጉዳይ ላይ እናቆያችኋለን ተመልካቾቻችን። ተጨማሪ ማብራሪያ እንዲሰጡን የማህበራዊ ሚዲያ ትንተና ባለሙያ የሆኑትን አቶ አሸናፊ ኃይሉን እዚህ ስቱዲዮ ጋብዘናቸዋል። አቶ አሸናፊ ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ የመጀመሪያው ጥያቄ የሚሆነው አሁን ላይ እንግዲህ በተለይም በማህበራዊ ሚዲያዎች ቀደም ሲል በዘገባውም ስንከታተለው እንደነበረው እየተሰራጩ ያሉ የሀሰተኛ ዘገባዎች ከፍተኛ ኪሳራ እያደረሱ እንደሆነ ይታወቃል እና እንደ ሀገር ያላቸው ተጽዕኖ አሉታዊው ምን ይመስላል? እንዴት ይታያል?
እሺ፣ በጣም አመሰግናለሁ። የሀሰተኛ መረጃ ስንል እንግዲህ ብዙ የተባለለት ያለ ጉዳይ ነው፣ ከሚያደርሰው ኪሳራ ጋር ተያይዞ ማለት ነው። በዋነኝነት እንግዲህ የሀሰተኛ መረጃ ከምን ጋር የሚያያዝ ነው? መረጃዎችን አሳስቶ ከማቅረብ ጋር፣ አንባቢያንን ከማሳሳት ጋር፣ ተመልካቾችን ከማሳሳት ጋር፣ መረጃዎችን ትክክለኛ አውዳቸው እንዲለቅ ተደርጎ በተለያየ መንገዶች የማቅረብ ጉዳይ ነው የሚሆነው እና ብዙ ጊዜ የሚከሰቱት ልክ ያልሆነ አርዕስት ከመስጠት ጋር ይገናኛል፣ ወይ ደግሞ መረጃዎችን ወይ የተከሰቱ ጉዳዮችን ከአውዱ ውጪ ከመጠቀም ጋር፣ ለምሳሌ በሌላ ጊዜ በሌላ ቦታ የተከሰተን መረጃ እዚህ ጋር እንደተከሰተ ተደርጎ የሚሰራጭበት ሁኔታ ይኖራል እና ሰፊ ጉዳይ ነው። በጣም አሁን ትልቅ ትኩረትም እያገኘ ያለ ጉዳይ ነው እና ጉዳቱን ስንመለከት እንግዲህ ጉዳቱ ሁላችንም እንግዲህ ምናልባት ቤት ለቤት በሚባል ደረጃ እየደረሰን ያለ ነው። ከግለሰብ ጀምሮ በተቋም፣ በማህበረሰብና በሀገር ደረጃ ከፍተኛ ጉዳት ነው እያደረሰ ያለው። በተለይ ግለሰቦችን ያላስፈላጊ የሆነ የስነ ልቦና ጫና ውስጥ እንዲያድሩ፣ ትክክለኛ መረጃ የማግኘት መብታቸውን በመንፈግ፣ አለፍ ሲልም ከሀሰተኛ መረጃዎች በሚመጣው ግጭት፣ ሁከት ሕይወታቸውን እንዲያጡ ሁሉ የሚዳርግ ነው ማለት ነው ጉዳቱ። በማህበረሰብ ደረጃ ስንመለከተው ደግሞ አጠቃላይ የማህበረሰቡን የንቃተ ሕሊና ደረጃ የሚፈታተን፣ ትክክለኛ መረጃ በማግኘት ውስጥ የሚዳብረውን እውቀት፣ የሚገኘውን ግንዛቤ የሚያበላሽ ሲሆን በሀገርና በተቋም ደረጃ ደግሞ ተቋማት ላይ፣ ሀገር ላይ ከፍተኛ የሆነ የገንዘብ፣ የገጽታ እና የመሳሰሉትን ጉዳት የሚያደርስ መሆኑ በተለይ በቅርብ ጊዜያት ውስጥ እየተመለከትነው ነው እንግዲህ የምንገኘው። ትላልቅ የሚባሉ የሀገራችን ተቋማት የሚዲያ ተቋማትንም ጨምሮ ሀሰተኛ መረጃዎች እየተሰራጩባቸው ነው እና የሚገኘው ጉዳቱ በጣም ከፍተኛ ነው። የስርጭት መጠኑም አሁን ያለንበት ስንመለከት በተለይ ከዚህ ከማህበራዊ ሚዲያ ባህሪ ስሪት ስንነሳ ከፍተኛ የሆነ የሀሰተኛ መረጃ የስርጭት ሁኔታዎችን እየተመለከትን ነው የሚገኘው ማለት ነው።
እንግዲህ ምናልባት ደግሞ ሌሎች ሀገሮችም ከዚህ ቀደም በሀሰተኛ መረጃዎች ሳቢያ በተዛቡ በእንዲህ አይነት ጉዳዮች ሳቢያ የደረሰባቸው ችግር እንዳለ ይታወቃል። ማንሳት እንችላለን እንደ ምሳሌ። ምክንያቱም አሁን የእኛ ሀገር መንገድም ወደዚያው እየተንደረደረ ስለሚመስል መጥቀስ ብንችል ከሌሎች ሀገራት ተሞክሮ።
በጣም ትክክል ነሽ። በተለይ አሁን ሀሰተኛ መረጃ የምንለው እንደው essence ኡን ወይ ባህሪውን ስንመለከት የሚሰራጭባቸው ወቅቶች አሉ የሚታወቁ ማለት ነው። በጣም ምቹ የሚባሉ ለዚህ አይነት ሁኔታዎች አመች የሚባሉ ወቅቶች አሉና ይሄ መረጋጋት የሌለባቸው የምንላቸው ወቅቶች አሉ አይደል? ለምሳሌ የጦርነት ወቅቶች፣ በብሔርና በሃይማኖት ጉዳዮች ላይ የሚነሱ አለመረጋጋቶች፣ ለምሳሌ ይሄ የብሔር ጉዳይ የሃይማኖት ጉዳይ ስንመለከት በጣም በጣም sensitive issue ዎች ናቸው። ይሄ ከፍተኛ የማህበረሰብ ግፊት የሚያመጡ ወቅቶች ናቸው እና እንደዚህ አይነት ሁኔታዎች የሚፈጠሩባቸው ጊዜያት ላይ ከፍተኛ ጉዳት ነው የሚያመጣው። ስርጭቱም እንደዛ ነው። ለምሳሌ የዩክሬን አካባቢ ያለውን ሁኔታዎች መመልከት እንችላለን። እጅግ በጣም ምድር ላይ ከተከሰተው ወይ በነባራዊ ዓለም ከተከሰተው ነገር ባሻገር ወይ ደግሞ ከእሱ ጋር በማይመጣጠን ደረጃ እዚህ ምህዳሩ ላይ ወይ ሳይበር ምህዳሩ ላይ በከፍተኛ ሁኔታ ነው ሀሰተኛ መረጃ ተሰራጭቶ ዜጎችን አንዳንዱን ዜጎች ያው የስደት መጠኑን እንግዲህ እናውቃለን ዩክሬን ውስጥና more ከዚህ ከሀሰተኛ መረጃዎች የሚመነጩ አለመረጋጋቶች አካባቢያቸውን ጥለው እንዲሄዱ የሚያደርጉበት እና ሌሎች በርካታ ሁኔታዎችን ማንሳት እንችላለን። በተለይ ወደ እዚህ መካከለኛው ምስራቅ አካባቢም ያሉ በጣም ሰፊ ሁኔታዎችን ማንሳት እንችላለን። አጠቃላይ ግን ሀሰተኛ መረጃ ጉዳቱ የሚጀምረው ከታች ከግለሰብ ስነ ልቦና ጀምሮ እስከ ሀገር ነው እና ምናልባትም አሁን ባለው ሁኔታ ጉዳት ያልደረሰበት ሀገር አለ ማለትም ይቸግራል በወቅታዊ ሁኔታ።
ምናልባት ደግሞ እንግዲህ እንደዚህ ሀሰተኛ መረጃዎች የዜጎችን ማህበራዊ መስተጋብር በመሸርሸር እንዲሁም ደግሞ በእያንዳንዳችን ሕይወት ላይም በመምጣት የሚያደርሱት ጉዳት ይታወቃል እና ማህበራዊ ሚዲያዎችን የሚጠቀሙ ሰዎች በኃላፊነት እንዴት መጠቀም አለባቸው የሚለውንም አጠር አድርገን ብናነሳው።
በጣም አሪፍ። እዚህ ጋር እንግዲህ መነሳት ያለበት ወይ ዜጎች ማወቅ ያለባቸው ነገር አለ። መጀመሪያ ላይ ሀሰተኛ መረጃ እንዴት ነው የሚፈጠረው፣ የሚሰራጨው፣ ጉዳት የሚያደርሰው የሚለው መታወቅ መቻል አለበት ማለት ነው። ስለዚህ የህይወት ዑደቱን ስንመለከት ለምሳሌ ሀሰተኛ መረጃ የምንለው ነገር መጀመሪያ የፍጥረት ደረጃ አለው። የሰዎች አእምሮ ውስጥ የሰዎች ይሄ ሀሰተኛ መረጃውን ለማሰራጨት ፍላጎት ያላቸው ሰዎች አእምሮ ውስጥ ነው ነገር የሚፈጠረው ሀሰተኛ መረጃው ማለት ነው። ከዛ ከፍጥረት stage ቀጥሎ ምን የሚባል stage ላይ ይመጣል ወይ ደረጃ ላይ ይመጣል? Production ወይም ምርት የምንለው ደረጃ ላይ ይመጣል። ምርት የምንለው አእምሮ ውስጥ የነበረውን ነገር ወደ multimedia resource፣ ወደ ሌሎች ነገሮች በኮምፒውተራችን በላፕቶፓችን አማካኝነት ሀሰተኛ መረጃውን የማምረት ሂደት ነው። ሶስተኛው ደረጃ ላይ ነው እንግዲህ ስርጭት stage የምንገባው ወይ ስርጭት ደረጃ ማለት ነው። አሁን አብዛኛው የህብረተሰብ ክፍል አውቆም ይሁን ሳያውቀው እዚችኛዋ stage ላይ ተሳታፊ ይሆናል ወይ ሶስተኛዋ የስርጭት ደረጃ ላይ ተሳታፊ ይሆናል። አንዳንዱ የብሔሩ ጉዳይ፣ አንዳንዱ የሃይማኖቱ ጉዳይ፣ አንዳንዱ በሆነ የማህበራዊ ትስስር ውስጥ ስለሚገኝ ብቻ ያን መረጃ እውነተኛ መሆን አለመሆኑን ሳያረጋግጥ ምን ማድረግ ይጀምራል ማለት ነው? ማሰራጨት ይጀምራል ማለት ነው። ስለዚህ እነዚህ ሁለቱ ደረጃዎች ላይ ምንም ማድረግ አንችልም። ምናልባት አጥፊዎችን ወደ ተጠያቂነት ከማምጣት ባለፈ ምንም ማድረግ አንችልም። ሶስተኛው ደረጃ ላይ ግን ይሄ የስርጭት level ኡ ላይ ዜጎች የህብረተሰብ ክፍሉ በአጠቃላይ የስርጭት ደረጃው ላይ engage ላለማድረግ ወይ ላለመሳተፍ መሞከር ያስፈልገዋል ማለት ነው። ከዚህ ባለፈ እንግዲህ እንደ መፍትሄ የምናነሳው የመጀመሪያው ነገር ራስን ማዳን። ራስን ማዳን ስልሽ በሀሰተኛ መረጃ ቅድም ብዬሻለሁ፣ መጀመሪያ ተጎጂ የሚሆነው ግለሰብ እንደመሆኑ መጠን ራሴን እንዴት ነው ከሀሰተኛ መረጃ መከላከል የምችለው የሚለውን ራስን የማዳን ስራ መስራት አለብኝ። ሀሰተኛ መረጃዎች ከሚፈጥሩብኝ ትክክል ያልሆነ የዓለም እይታ ለመውጣት፣ ትክክል ያልሆነ የሀገር እይታ ለመውጣት መረጃዎችን የመመርመር ባህሌን ማዳበር መቻል አለብኝ። ምንጮችን የመመርመር ባህሌን ማዳበር መቻል አለብኝ። የመጀመሪያው ነገር እሱ ነው። ሁለተኛ ነገር ራሴን ካዳንኩ በኋላ ሌሎች የህብረተሰብ ክፍሎችንም መደገፍ መቻል አለብኝ። ሀሰተኛ መረጃ መሆኑን ካረጋገጥኩኝ ወይ ሀሰተኛ መረጃ መሆኑን ለማረጋገጥ የሄድኩበት መንገድ ካለ ያን ነገር ለሌሎች የህብረተሰብ ክፍል ለእህት ወንድሞቼ በማድረስ በዛ ሀሰተኛ መረጃ ጉዳት እንዳይደርስባቸው ማድረግ ያስፈልጋል። ሶስተኛ ደግሞ ይህንን ነገር ወደ ተጠያቂነት ማምጣት ያስፈልገናል እና ምናልባትም ይሄ ሐሰተኛ መረጃን የማጥፋት ጉዳይ የጋራ ኃላፊነት ነው፣ shared responsibility ነው። አንድ ሰው ወይ አንድ ተቋም ብቻውን ሊሰሩ አይችልም። ስለዚህ ሐሰተኛ መረጃን ማስወገድ የሚቻለው ህብረተሰቡ በጋራ ይሄ ነገር ጉዳት እንደሚያመጣ ታምኖ በጋራ መንቀሳቀስ ሲቻል ነው እና በጋራ እንዴት ነው የምንንቀሳቀስ ስንል የመጀመሪያው ነገር ሐሰተኛ መረጃዎችን፣ ሐሰተኛ ሚዲያ አካውንቶች ስንመለከት ለማህበራዊ ሚዲያ platform ኦች ሪፖርት በማድረግ ነው። ለፌስቡክ፣ ለትዊተር፣ ለቴሌግራም ለመሳሰሉት የራሳቸው የሪፖርት አደራረግ መንገድ አለው። ሪፖርት በማድረግ ይሄ ነገር ሐሰተኛ ነው፣ ይሄ ነገር ህዝብን ይጎዳል፣ የጥላቻ ንግግር ነው፣ ሌሎችንም አይነት የመረጃ ብክለቶችን ማስወገድ እንችላለን ማለት ነው። ምናልባት ሁለተኛ ነገር ደግሞ አሁን ላይ በሀገራችን ወቅታዊ ሁኔታ ነው ልመጣልሽ የፈለኩት 9192 ላይ የኢትዮጵያ መገናኛ ብዙኃን ባለስልጣን ነፃ የስልክ መስመር አስቀምጧል። በሱ እነዚህ ሐሰተኛ መረጃዎችን ሪፖርት በማድረግ ማስወገድ ያስፈልጋል።
እጅግ በጣም ነው የምናመሰግነው። የማህበራዊ ሚዲያ ትንተና ባለሙያ አቶ አሸናፊ ኃይሉ እዚህ ድረስ ስለመጡ
እኔም በጣም አመሰግናለሁ።